ዲኤምሲ ሪል ስቴት በነፋሻማዋ ለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነ የግንባታ ቴክኖሎጂ aluminum formwork በማራኪ ዲዛይንና በላቀ ጥራት እያስገነባቸው ያሉ ከስቱዲዮ እስከ ባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ library እንዲሁም በእያንዳንዱ ህንፃ ላይ አምስት ሊፍቶች የተገጠሙላቸው ባለ አምስት basement የመኪና ማቆሚያ፣ የኤሌክትሪክ መኪና charge ማድረጊያ station፣ የከርሰ ምድር ውሃ፣ የእሳት መቆጣጠሪያ፣ ዘመናዊ የደረቅ ቆሻሻ ማስወገጃ፣ 50% የባንክ ብድር የተመቻቸላቸውና ከ356 ሺህ ብር ጀምሮ ቅድመ ክፍያ እንዲሁም ከተጨማሪ 10% እስከ 30% የሚደርስ ታላቅ የዋጋ ቅናሽ ዲኤምሲ ሪል ስቴት አዘጋጅቶላቸዋል። እነዚህንና ተጨማሪ ነገሮችን በውስጡ የያዘ ሰፊ መንደር ዛሬ ነገ ሳይሉ ይምጡና ይጎብኙ፣ አትርፈው ይመለሳሉ። ለበለጠ መረጃና site ለመጎብኘት በ0985 10 81 18። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል። በአዲስ አበባ አህጉራዊ የሰላም ኮንፈረንስ ሊካሄድ ነው። የአዲስ አበባ ከተማ የአፍሪካ ስማርት ከተሞች award ተሸላሚ ሆነች። በአማራ ክልል በሰሜኑ ጦርነት ጉዳት ለደረሰባቸው የጸጥታ አካላት ከ580 ሚሊዮን ብር በላይ ድጎማ ተደረገ። በሲዳማ ክልልና በወላይታ ዞን የመንግሥት ባለሥልጣናት ከሕገ ወጥ የነዳጅ አዘዋዋሪዎች ጋር እየሰሩ እንደሆነ ተጠቆመ። የኢትዮጵያ ወታደሮች የሶማሊያ ጦር ሰራዊት አባላትን አስረዋል መባሉን ተከትሎ የሶማሊያ መንግሥት ከሞቃዲሾ ወደ ዶሎ ከተማ የአውሮፕላን በረራ አገደ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ህዳር 13 2017 ዓ.ም የውጭ ምንዛሬ የዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 119.20፣ መሸጫው 121.58። ፓውንድ ስተርሊንግ መግዣው 151.60፣ መሸጫው 154.63። ዩሮ መግዣው 128.82፣ መሸጫው 131.40። በኢትዮጵያ ልማት ባንክ ዶላር መግዣው 121.24፣ መሸጫው 123.66። ፓውንድ ስተርሊንግ መግዣው 153.46፣ መሸጫው 156.53። ዩሮ መግዣው 127.89፣ መሸጫው 130.45። የግል ባንኮችን ስንመለከት ደግሞ ጎህ ቤቶች ባንክ ዶላር መግዣው 122.92፣ መሸጫው 125.38። ፓውንድ ስተርሊንግ መግዣው 151.15፣ መሸጫው 154.17። ዩሮ መግዣው 129.55፣ መሸጫው 132.14 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ወደ እናንተ እንዲደርሱ የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲቀርቡ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። በአዲስ አበባ አህጉራዊ የሰላም ኮንፈረንስ ሊካሄድ ነው። የሰላም ሚኒስትር ዴኤታ ዶክተር ካይረዲን ተዘራ ኮንፈረንሱን አስመልክተው በሰጡት መግለጫ በኮንፈረንሱ የተለያዩ የአፍሪካ ሀገራት ተወካዮች ይታደማሉ ብለዋል። በመድረኩ በአህጉሪቱ የሰላምና የደህንነት ጉዳይ ላይ ምክክር እንደሚደረግ ጠቅሰው ሀገራቱ በዘርፉ ያላቸውን ተሞክሮና ልምድ ይለዋወጡበታልም ብለዋል። ኢትዮጵያም ለአፍሪካ እንዲሁም ለዓለም ሰላም ያላት አበርክቶ በመድረኩ ታቀርባለች ማለታቸውን ኢዜአ ዘግቧል። በኮንፈረንሱ ኢትዮጵያ ከራሷ አልፋ ለአፍሪካና ለዓለም ሰላም ጉልህ አስተዋጽኦ እያደረገች መሆኑን የምታሳይበት ትልቅ መድረክ እንደሆነም ተናግረዋል። በተከታይ መረጃ የአዲስ አበባ ከተማ የአፍሪካ ስማርት ከተሞች award ተሸላሚ ሆነች። የአዲስ አበባ ከተማ አስተዳደር ባስመዘገባቸው አመርቂ ውጤቶች በናይሮቢ በመካሄድ ላይ ባለው የአፍሪካ ስማርት ከተሞች የ initiative ጉባኤ ላይ ተሸላሚ መሆን ችላለች።
ከተማ አስተዳደሩ ሽልማቱን ያገኘው በከተማዋ እየሰራ ባለው የኮሪደር ልማትና ተያያዥ የመሰረተ ልማት ግንባታዎች ከተማዋን ለነዋሪዎቿ ለመኖሪያ ምቹ በማድረግና ተያይዞም በተተገበረው የአረንጓዴ አሻራ ትግበራ ቴክኖሎጂ ተኮር የመሰረተ ልማት ዝርጋታና አቅርቦት ለነዋሪዎች ያለውን አስተዋጽኦ ጭምር በመለየት የተሰጠ መሆኑም ተመላክቷል። የአዲስ አበባ ከተማ ከሌሎች smart የአፍሪካ ከተሞች ጋር ተወዳድራ ሽልማቱን ከሚወስዱ ሶስት ከተሞች መካከል አንዷ መሆን የቻለች ሲሆን፣ የአዲስ አበባ ከተማ አስተዳደር ከንቲባን በመወከል የተላከው የልዑካን ቡድን ሽልማቱን ተቀብለዋል። ይህ award ለአዲስ አበባ ከተማ ሊሰጥ የቻለበት ዋነኛው ምክንያት በኮሪደር ልማት ከተማይቱን ለነዋሪዎቿ ምቹና ተስማሚ ለማድረግ የተገኘውን አመርቂና ውጤታማ ተግባር መሰረት በማድረግ መሆኑንና በአረንጓዴ አሻራ የአየር ለውጥ ተጽዕኖን ለመቀነስ እየተተገበረ ያለውን ተምሳሌታዊ ተግባር በማስመልከት መሆኑ ተገልጿል። በተጨማሪም ሰው ተኮር smart ከተሞች ለትውልድ መገንባት የሚለውን የከተማነት ሀሳብ በከተማይቱ ተግባራዊ መደረጉ መሆኑም ተመላክቷል። እንዲሁም ዘመናዊና ምቹ ከተማን ለመፍጠር ለአብነትም የእግረኛ መሄጃና የሞተር አልባ ተሽከርካሪዎች መንገድ ደረጃውን በጠበቀ ቴክኖሎጂ መገንባታቸውን መሰረት በማድረግ መሆኑን በሽልማት ስነ ስርዓቱ ላይ ተገልጿል። ከዚህ በተጨማሪ በአዲስ አበባ ከተማ ውስጥ smart በቴክኖሎጂ የተደገፈው አገልግሎትና የዘመኑን ቴክኖሎጂ ታሳቢ ያደረጉ መሰረተ ልማት ዝርጋታዎች እንዲሁም smart የነዋሪዎችና የዜጎች ተኮር አካባቢዎች መገንባታቸው ተያይዘው የተፈጠሩ ሰፊ የስራ ዕድል ፈጠራ እንዲሁም ብቁና አመቺ ልማት ቴክኖሎጂን የተደገፉ አገልግሎት አሰጣጥ ሂደቶች በመተግበራቸው ከተማይቱ ይህንን ሽልማት እንድታገኝ አድርጓል ተብሏል። በቀጣይ መረጃ በአማራ ክልል በሰሜኑ ጦርነት ጉዳት ለደረሰባቸው የጸጥታ አካላት ከ580 ሚሊዮን ብር በላይ ድጎማ ተደረገ። በአማራ ክልል በሰሜኑ ጦርነት ጉዳት ለደረሰባቸው የሚሊሻ አባላት፣ የመንግስትና የግል ታጣቂዎች የድጎማና የካሳ ክፍያ መደረጉን የክልሉ ሚሊሻ ጽሕፈት ቤት አስታወቀ። የጽሕፈት ቤቱ ዳይሬክተር አቶ ደምስ ስለሺ ድጎማው በጦርነቱ የአካል ጉዳት ለደረሰባቸውና ለተጎጂ ቤተሰቦች መሰጠቱን ተናግረዋል። በዚህ መሰረትም ከ580 ሚሊዮን ብር በላይ በጀት በመመደብ እንደ ጉዳት መጠናቸው ከ100 ሺህ እስከ 60 ሺህ ብር የሚደርስ የካሳ ድጎማ መደረጉን አስረድተዋል። ድጎማው በቀጣይ ሕግ በማስከበር ተግባር ላይ ለሚሰማሩ የጸጥታ አካላት ተልዕኳቸውን በሚገባ እንዲወጡ የሚያነሳሳ እንደሆነ መናገራቸውንም የክልሉ ኮሚኒኬሽን መረጃ ያመለክታል። በሌላ መረጃ በሲዳማ ክልልና በወላይታ ዞን የመንግስት ባለስልጣናት ከህገወጥ የነዳጅ አዘዋዋሪዎች ጋር እየሰሩ እንደሆነ ተጠቆመ። ወላይታ ሶዶን ጨምሮ አጠቃላይ በደቡብ ህዝቦች ክልል እንዲሁም በሐዋሳ ከተማ ቤንዚን ከጠፋ በርካታ ቀናት ማለፋቸው የሚታወቅ ሲሆን፣ ለነዳጅ እጥረቱ እንደ ዋና ምክንያት እየተነሳ ያለው የህገወጥ ንግድ መበራከት ነው ቢባልም የችግሩ ጥልቀት ከዚያም ያለፈ እንደሆነ ምንጮቻችን ጠቁመዋል። ከወደብ ተጭኖ የሚመጣ ነዳጅ ከማደያ ባለቤቶች፣ ከጸጥታ አካላት፣ ከንግድና ገበያ ልማት ጽሕፈት ቤት እንዲሁም ከደላሎች ጋር ባለ የጥቅም ትስስር በጥቁር ገበያ ከ150 እስከ 200 ብር በጅምላ እየተሸጠ እንደሆነ ለማወቅ ተችሏል። ዛሬ ላይ በጥቁር ገበያው በድብቅ ቤንዚን በችርቻሮ እስከ 250 ብር እየተሸጠ እንደሆነ የተረጋገጠ ሲሆን፣ ለበርካታ ወጣቶች የስራ ዕድል በመፍጠር ቤተሰብ ማስተዳደሪያነት የሚጠቀሙ ባለሶስት እግር ባጃጅና ባለ ሁለት እግር ሞተሮች ሙሉ በሙሉ ማለት በሚያስችል ሁኔታ አገልግሎት መስጠት አቁመዋል። ስሜ እንዳይጠቀስ ያሉ አንድ የወላይታ ሶዶ ባለሶስት እግር ባጃጅ አሽከርካሪ በዚሁ ስራ ራሴንና ቤተሰቤን የማስተዳደር ነበርኩ። ነገር ግን በቤንዚን ምክንያት እኔም ሆንኩ ሌሎች ጓደኞቼም ስራ መስራት ተቸግረናል ያለ ሲሆን፣ በሶዶ ከተማ ያሉ ማደያዎች በጠቅላላ ቤንዚን የለም የሚል ማስታወቂያ እየለጠፉ ይገኛሉ ብለዋል። አክሎም ነገር ግን ቤንዚን በ2 ሊትር የውሃ ሃይላንድ በከተማዋ መንገዶች ይቸበቸባል፣ ከየት የመጣ ነው ሲልም እነዚህ ማደያዎች በሕገ ወጥ መንገድ ለቸርቻሪዎች እየሸጡ ሁሉም አይነት አሽከርካሪዎች ከነዚህ ቸርቻሪዎች 1 ሊትር በ200 ብር እየገዙ ይጠቀማሉ ብለዋል። በዚህ ምክንያት አሽከርካሪዎች እንዲሁም ተጠቃሚዎች ለከፋ ችግር ተዳርገናል። ለማን አቤት እንበል? ማደያዎች አልቋል ባሉ ማግስት በየሜዳው የሚሸጠው ከየት እየመጣ ነው? በማለት ለመንግስት ጥያቄያቸውን አቅርበዋል። በተመሳሳይ በሲዳማ ክልል ሐዋሳ ከተማ እጥፍ ዋጋ በማስከፈል ነዳጅ በየመንገዱ እየተሸጠ እንደሆነ ታውቋል። መንገድ ላይ መሸጡ ብቻ ሳይሆን እንደ ውሃ ያለ ባዕድ ነገር ተቀላቅሎ እየተሸጠ እንደሆነ ጠቁመው የመንግስት ኃላፊዎች እንዳሉበት እንደሚሰሙ ጠቁመዋል። በሌላ መረጃ የኢትዮጵያ ወታደሮች የሶማሊያ ጦር ሰራዊት አባላትን አስረዋል መባሉን ተከትሎ የሶማሊያ መንግስት ከሞቃዲሾ ወደ ዶሎ ከተማ የአውሮፕላን በረራ አገደ። የሶማሊያ መንግስት አገሪቱ ውስጥ የሚገኙ የኢትዮጵያ ወታደሮች የሶማሊያ ጦር ሰራዊት አባላትን አስረዋል መባሉን ተከትሎ ከሞቃዲሾ ወደ ዶሎ ከተማ የአውሮፕላን በረራ እንዳይደረግ ማገዱን የአገሪቱ ዜና ምንጮች ዘግበዋል። መንግስት የአውሮፕላን በረራዎችን ያገደው ጁባላንድ ግዛት ውስጥ በዶሎ አውሮፕላን ማረፊያ ላይ የኢትዮጵያ ወታደሮች አስረዋቸዋል የተባሉት ስድስት የሶማሊያ ወታደሮችን እስኪለቁ ድረስ ነው ማለቱን ዘገባዎች ጠቁመዋል። የሶማሊያ ፌዴራል መንግስት ጁባላንድ ሰሞኑን የምታደርገውን ቀጥተኛ ያልሆነ ምርጫ በኃይል ለማስቆም እንደሚፈልግ ሲገለጽ ቆይቷል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ። ዲኤምሲ ሪል ስቴት በነፋሻማዋ ለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነ የግንባታ ቴክኖሎጂ aluminium formwork በማራኪ ዲዛይንና በላቀ ጥራት እያስገነባቸው ያሉ ከስቱዲዮ እስከ ባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ library እንዲሁም በእያንዳንዱ ህንፃ ላይ አምስት ሊፍቶች የተገጠሙላቸው ባለ አምስት basement የመኪና ማቆሚያ፣ የኤሌክትሪክ መኪና charge ማድረጊያ station፣ የከርሰ ምድር ውሃ፣ የእሳት መቆጣጠሪያ፣ ዘመናዊ የደረቅ ቆሻሻ ማስወገጃ፣ 50% የባንክ ብድር የተመቻቸላቸውና ከ356 ሺህ ብር ጀምሮ ቅድመ ክፍያ እንዲሁም ከተጨማሪ 10% እስከ 30% የሚደርስ ታላቅ የዋጋ ቅናሽ ዲኤምሲ ሪል ስቴት አዘጋጅቶላቸዋል። እነዚህንና ተጨማሪ ነገሮችን በውስጡ የያዘ ሰፊ መንደር ዛሬ ነገ ሳይሉ ይምጡና ይጎብኙ፣ አትርፈው ይመለሳሉ። ለበለጠ መረጃና site ለመጎብኘት በ0985 10 81 18። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።